ሸሚዙን ሲከፍት ደረቱን ሳየው፣ ደረቱ ላይ ያሉትን ፀጉሮች ሳይ ሴትነት የሚፈታተን ነገር።
ተጽዕኖ በሚፈጥርበት ጊዜ ቢሆን ኖሮ ይህንን ያለችው በእርግጥም ደፋር ነች ማለት እንችል ነበረ። ተጽዕኖ በኮሰሰ ጊዜ፣ አሁን ጀዋር ታስሮ ከተፈታ በኋላ ያለው ጀዋር እና ከመታሰሩ በፊት የነበረው ጀዋር
ከዛ ይልቅ በፍቅር አይነት አየው ነበረ።
ከዛ በፊት ጀዋር መንግስት መሆን ይችላል የሚል ሀሳብ ነበራት ማለት ነው።
ምን ነው ዝም ብላ በፊት የጻፈችው ነበር አይደል? እኔና የኤልቲቪ ትውስታዎች ትዝታዬ ምናምን።
እኔና ኤልቲቪ ትውስታዬ ጉዳዮች ምናምን።
አዎ፣ አዎ፣ እና እንደገና ገበያው ደርቷል።
ይሄ ሶስተኛ መጽሐፏ ነው። ገበያው ደርቶላታል መሰለኝ።
አዎ ቤቲ። እና ግን ይሄኛውን ደግሞ እንደው ባትጽፈው ባትነካካው ብለህ የምትለው በጣም የሚያናድዱ ነገሮችም ስላሉበት ነው።
ቤቲን የምናውቃት ከቅርብ ጊዜ ወዲህ ባለው የኢትዮጵያ discourse ውስጥ የራሷ ሀሳብ የምታዋጣ ሰው ሆና እንኳን አይደለም።
አሁን የአፄ ኃይለሥላሴን 40 ዓመት በስልጣን የነበረን ንጉስ የፖለቲካ እንቅስቃሴ እሷ በ12 ገጽ ነው ያጠቃለለችው።
ጀዋር ራሱ በእሷ ፊት ሸሚዙን መክፈቱ አግባብ ነው ወይ? ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ቴዎድሮስ ካሳና አማረ ደገፋ ከእናንተ ጋር ነን። ዛሬ በወቅታዊ ፕሮግራማችን ቤተልሔም ታፈሰ የጻፈችው መጽሐፍ አለ፣ የኢትዮጵያ የፓርቲ ፖለቲካ በኢትዮጵያ ስሪትና እድገት የሚል። እዛ ላይ ያነሳቻቸውን ጉዳዮች ዛሬ በጥቂቱ ለማንሳት ወደናል። እኔና ቴዲ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሁኑ። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ሰላም።
የኢትዮጵያ የፓርቲ ፖለቲካ
በኢትዮጵያ ስሪትና እድገት
እድገት ብላለች ቤቲ። አነበብከው?
አነበብኩት። እውነት ለመናገር አንድ ቀን የሚፈጅ መጽሐፍ አይደለም። በጣም እንትኑ በጣም ዝቅ ትንሽ ነች መድብሏ ማለት ነው። እና ባትጽፈው ብዬ ነበር ያልኩት። ምን ነው ዝም ብላ በፊት የጻፈችው ነበር አይደል? እኔና የኤልቲቪ ትውስታዎች ትዝታዬ ምናምን አዎ፣ አዎ፣ እና እንደገና ገበያው ደርቷል።
እኔና ኤልቲቪ ትውስታዬ ጉዳዮች ምናምን። ይሄ ሶስተኛ መጽሐፏ ነው። ገበያው ደርቶላታል መሰለኝ።
አዎ ቤቲ። እና ግን ይሄኛውን ደግሞ እንደው ባትጽፈው ባትነካካው ብለህ የምትለው በጣም የሚያናድዱ ነገሮችም ስላሉበት ነው። መጽሐፉ አጠቃላይ ወደ 314 ነው እንደዛ ገጽ ነው ያለው። በ300 ብለው በቃ የመግቢያውና እንትኑን ስታወጣው 300 ገጽ ያለው ነው። በጣም ትንሽ አነስ ያለች ነች ጥራዟ።
ጥሩ ነው ግን 300 ገጽ ያው መጽሐፉን የማየት እድል ባይኖረኝ
አይ 300 ገጽ
ምናልባት የጻፈችው ነገር ምንድን ነው የሚለው
መጽሐፉን ይዘነው ብንገኝ ጥሩ ነበር፣ ግን ይሄን የምታክለው እንትኗ።
እሺ።
ስለዚህ ምንም ይሄን ያክል እዛ ውስጥ አዲስ ነገር የለውም። ሲጀመር አዲስ ነገር የለውም። ደግሞ ብዙ ባትነካካው፣ የማታውቀውም ባትነካካው፣ ከነካካችሁም ደግሞ ወይ በደንብ አድርጋ ብትነካው ብለህ ደግሞ የምትላቸው ብዙ ነገሮች እንዲኖሩ እንትን አድርጓል። እና ለምሳሌ ከተነካኩት ርዕሰ ጉዳዮች መካከል የአፄ ኃይለ ሥላሴን ዘመነ መንግስት ይዳስስ የነበረው የስዩመ እግዚአብሔር ዘኢትዮጵያ የሚለውን የእሱን ማክተም በተመለከተ ተጽፏልና አሁን የአፄ ኃይለ ሥላሴን 40 ዓመት በስልጣን የነበረን ንጉስ የፖለቲካ እንቅስቃሴ እሷ በ12 ገጽ ነው ያጠቃለለችው። ከገጽ 10 እስከ ገጽ 22 በቃ ያበቃል። ምኑን የጻፈችው ብለህ ትላለህ?
ምን ጉዳይ አነሳች እዛ ላይ?
ያው እሳቸው የፖለቲካ ፓርቲ አለመውደዳቸውን፣ እንደገና ራሳቸውን ደግሞ ስዩመ እግዚአብሔር ዘኢትዮጵያ ብለው የተቀመጡበት ዙፋን ስለሆነ የማይከሰስ ሰማይ አይታረስ ንጉሥ አይከሰስ የፈሰሰው አይታፈስ አይነት ነገሮችን እንደ ምሳሌና ንጉሥ ሲያጎነብስ አብረህ አጎንብስ አይነት ነገር እንደ ምሳሌም መግቢያው ላይም ያለቻቸው አለ። ግን እነዛ ነገሮች ሁሉ ተደምረው በዛች በ12 ገጽ፣ 12 ገጽ በማውጫ ደረጃ እንኳን 12 ገጽ ብቻ ልትጠቀምበት ትችላለህ ነው የምልህ። ይሄ ስነ ጽሁፍ ውስጥ ያለ ሰው ነው የበለጠ የሚገባው። እንግዲህ እኛ እኔ ረጅሙን ዓመት በህትመት ዓለምን የኖርኩት ሰውዬ አይነት ሳየው ምንም አልተነካም ብለህ ነው የምትለው። ከዛ ቀጥሎ ደግሞ የኢህአፓ ውልደት እድገትና መስፋፋት የሚል ስለ ኢህአፓም ደግሞ የጻፈችው አለ። የእሱም እንደዚሁ ነው። ከገጽ 29 ይጀምራል። ከዛ እድገት መስፋፋት ምናምን ደግሞ 30 የቁልቁለት ጉዞ ይልና በጣም የሚገርመው ከገጽ 29 እስከ 37 እንግዲህ ስንት ገጽ ነው ብለህ በምትላት፣ አዎ፣ በ8 ገጽ የኢህአፓን ብቻ፣ ኢህአፓን የመሰለ አንጋፋ ፓርቲ እንዴት አድርገህ ነው በ8 ገጽ እንትን የምትቋጨው? እንደው ሌላው ቀርቶ ምስረታውና ይሄ ውስጥ ለውስጥ ያሉት ሴራዎቹ እንኳን ከዛ በላይ ብዙ ነገር ልታወራበት፣ ብዙ ነገር ልጽፍበት፣ ብዙ ነገር ልታከማችበት የምትችለውን document ዝም ብላ እንደ ትንሽዬ የጸሎት መጽሐፍ አያይዛ ነው እንትን ያደረገችው። እና የኢህአፓ እሱ ነው። የመኢሶንም ደግሞ አሁን የመኢሶን ምዕራፍ 3 ላይ ነው የጠቀሰችው። እና መኢሶን አወዛጋቢው ድርጅት በሚል ነው መጀመሪያም ስያሜ የተሰጠው። የእሱን ጉዞ የተመለከተ ነው። እሱም የተራማጅ ኃይሎችን የመኢሶን የካቲት አብዮት ምናምን የሚል ማፈግፈግ ማክተም ምናምን እሱም በገጽ 86 ድረስ ምናምን የተጠናቀቀ ነው። ሌላው እዚህኛው ላይ ለምሳሌ የብሔር ፖለቲካ ከዛ ቀጥሎ ከማርክሲዝም ሌኒኒዝም የደርግ መምጣት ጋር ምናምን ተያይዞ እንዳሉ ነገሮች ተደርጎ የተጻፈም አለ። እዛ ላይም በርካታ መሰረታዊ ስህተቶችም ታይተዋል። የማርክሲዝም ሌኒኒዝም ርዕዮት የነበረው ምን እንደነበረ በስፋትም አይደለም በትንሽም አይደለም አልተጠቀሰም። ዝም ብላ ነበር የተወችው። ሌላ የፈርቀዳጅ ፓርቲዎች አሻራ በሚል ደግሞ ያነሳችው ነበረ። እሱም እንደዚሁ ከገጽ 122 ከገጽ 130 ላይ እንደዚሁ ያበቃል፣ በአጭሩ ነው ማለት ነው። የደርግን ደግሞ የደርግ ኢሰፓን ደግሞ ምዕራፍ 6 ላይ እንደዚሁ ስለ ኢሰፓ አመሰራረት ጉዞ ምናምን የፖለቲካ ፓርቲ እና ኢሰፓና ፖለቲካ ፍጹም እንደማይተዋወቁ አይነት አድርጋ የሳለችበትና የጻፈችበት ነገር ነበረ። እሱም ያን ያህል ተጽፏል ብለህ የምትለው ነገር አይደለም። ሌላው የህወሓትን መሰንጠቅ ያወራችበት ወይ ደግሞ የጻፈችበት መንገድ አለ። እና ህወሓት አሁን እኔ የህወሓት በዚህ 27 ዓመቱ ህይወቱን ትተህ፣ 27 ዓመት የኖረበትን ህይወት ትተህ ዝም ብሎ ስለ መሰንጠቁ እንኳን ብቻ ልጻፍ ብለህ ብትል ቤቲ ከጻፈችው መድብል በላይ ብዙ ነገር አያይዘህ ትጽፈው ነበረ። በዚህ እነ ተስፋዬ ገብረአብ በጣም ብዙ ነገር ከነክፋቱም ቢሆን ሊያሳዩን ችለዋል ብለህ የምታስበው ነገር አለ። ምርጫ 97 እና ኢህአዲግ የሚለው ለምሳሌ የእንትናን በምርጫ 97 ላይ እና አቶ በረከት ስምኦን የጻፉትን አይተኸው ሊሆን ይችላል። በጣም ትልቅ መድብል ነው። ያውም የምርጫ 97 ወግ ያቺ በጣም በወቅቱ የነበረችውን moment ብቻ ነበር የተጻፈው። ግን በሚገርም ሁኔታ በትልቅ መድብል ከነ ብርሃኑ ነጋ ጋር ከሌሎቹ ጋር የነበራቸውን ጓደኝነትና እዛ ላይ ግን የነበራቸውን አክርረው ተነስተውት የነበረውን ነገር አሳይቶናል። እውነት ለመናገር እና አቶ በረከት ስምኦን አሁን አቶ በረከት ስምኦን ላይ እዛ ላይ ራሱ even በሚስጥር ያወራቸውን ነገሮች ሳይቀር እዛ ላይ አካቶ አሳይቶናል። አይተህ እንደሆነ እኔ አንድ ደስ የምትለኝ part ም አለች። መለስ በየዕለቱ የሚኖረውን ነገር ከመከላከያው ጋር፣ ከፌዴራል ፖሊሱ ጋር፣ ከአዲስ አበባ ፖሊስ ጋር፣ ከሌሎች የክልል መንግስታት ጋር ምናምን በየዕለቱ እየተደዋወለ ያወራል። ከዛ በቅርበት የሚያወራው ከማን ጋ ነው? ከበረከት ስምኦን ጋር ነው። ከበረከት ስምኦን ጋር ሲያወሩ በረከት ስምኦን እዛ ምርጫ 97 ላይ አስበው በአንድ በኩል በፖለቲካ ፓርቲ ይለያያሉ፣ በሌላ በኩል ግን best friend የሆኑት ከማን ጋ ነው? ከፕሮፌሰር ብርሃኑ ነጋ ጋር ነው። ፕሮፌሰር ብርሃኑ ነጋ ጋር የነበራቸው ጓደኝነት የነበራቸው እንትን ልክ አስበው ለክርክር screen ላይ ሲቀርቡ ስታያቸው እነኚህ ሰዎች ሽጉጥ እንዳይማዘዙ ብለህ የምትፈራላቸው ናቸው። እንደው እዛ ካሜራ ፊት ለፊት ትዕግስት አጥተው ሽጉጥ እንዳይማዘዙ፣ ከዛ በኋላ ግን ተጨባብጠው ማታ ላይ አብረው ማኪያቶ ሲጠጡ ሁሉ የምታይበት ነገር ነበር። አንደኛ። ሁለተኛ ደግሞ ብርሃኑ ነጋ ምንድን ነው ያለው? መንግስት እርምጃ ከወሰደ አንተ ጋር ነው መጥቼ የምደበቀው ነው ያለው። አስበው እንግዲህ ይሄንን የመሰለ እነዚህ ጣፋጭ የሆኑ ነገሮች ያሉበትን መድብል እነ አቶ በረከት በዛ መንገድ ሰጡን። ቤቲ ደግሞ መጣችና በጭምልቅልቅ ባለ ሁኔታ ዝም ብሎ ባጭር እንትን ተጠናቀቀ።
ግን ንጽጽሩ ትንሽ ሚዛናዊ ቢሆን የሚል
አይ ምንም ከምንም ጋር
ከምንም እንዳይገላት ብዬ
እንደው ከምንም ነገር ጋር አይደለማ። በቃ ጸሐፊ ነኝ ብለህ ካልክ ከጻፍክ
አሁን ቤቲን የምናውቃት ከቅርብ ጊዜ ወዲህ ባለው የኢትዮጵያ discourse ውስጥ የራሷ ሀሳብ የምታዋጣ ሰው ሆና እንኳን አይደለም። ጊዜው ቅርብ መሆኑ ብቻ ሳይሆን የራሷን ሀሳብ የምታዋጣ ሆና ሳይሆን ከፖለቲከኞች ጋር ባላት interview፣ በነበራት ቅርርብ፣ ከዛ ከ interview ዎቹ ጀርባ በነበሯት ጉዳዮች፣ በመጽሐፏ ላይ ስላወጣችው ይሄ የስም ማጥፋት አይደለም። የነበሯትን ጉዳዮች ነገር ቤት እነ ጀዋር ቤት ድረስ መሄድ፣ የእነ አንዳርጋቸው ጽጌን የግል ጉዳዮች ማወቅ፣ እንዲህ እኮ እንዲህ ነው ብላ የምታወራ ሰው ደረጃ። አሁን ቤቲን እኛ የምናውቃት ከ2ና 3 ዓመታት ያልዘለለ በ interview ታሪክ፣ እንደውም መልሰሽ እንዳትደውይልኝ እስክትባል ድረስ በነ ኦቦ ሌንጮ እንደዛ አይነት interview እንጂ ያን ያህል የኢትዮጵያ ፖለቲካ ላይ ሀሳብ በማዋጣት ደረጃ አይደለም። ያስቀመጠችው አሻራ ቀላል አይደለም። የአንዳንድ ፖለቲከኞች real ማንነት የሚታይባቸው interview ዎች ነበሯት። አንዳንዶቹን በራሷ መንገድ ለመጠምዘዝ የሞከረቻቸው ጉዳዮች አሉ። ብዙ ነገሮች ልናነሳ እንችላለን። አሁን ቤቲ እኔ እንደውም ሁለቱ የመጀመሪያዎቹ ሁለቱ መጽሐፎቿ ከፖለቲከኞቹ ጋር ያላትን ግንኙነት የሚያሳዩ ስለሆኑ ምናልባት እሱ ያሳለፈችው ታሪክ ነው፣ ከእሷ ውጭ ማንም ሊነገረን አይችልም ብለን የምንቀበላቸው ሊኖሩ ይችላሉ። እናምናታለን አናምናትም ሌላ ጉዳይ ሆኖ ለምሳሌ በጆንያ ብር ተሸክሞ እንደዚህ እንደዚህ ብላ ስለ አንዳርጋቸው ጽጌ ምናምን ስታወራ ሰምተናል። አይ እኔ እንደዚህ አይነት ነገር አላየሁም ሊል ይችላል አንዳርጋቸው ጽጌ። ማንን ታምናለህ አንተ? መርጠህ ማመን ነው ያሳምናል። ግን እንዲህ አይነት ግንኙነት ነበረኝ ብላ ካወራች I think እሱም ይመጥናት ሊሆን ይችላል። ግን አሁን እንደ የኢትዮጵያ የፓርቲ ፖለቲካ ብላ እንዳልከው ከአፄ ኃይለሥላሴ ጀምራ አሁን ድረስ ከመጣች እኔ expect አላደርግም ከእሷ እንዲህ አይነት content። Expect አለማድረግ ብቻ ሳይሆን አሁን አንተ ካነጻጸርካቸው ሰዎች ጋር አንድ ጊዜ አስታውሳለሁ፣ ትክክለኛ ምሳሌ መሆኑን እርግጠኛ አይደለሁም። ቴዲ ርዕዮት ኢትዮጵያ የሚለው የቴዲ አፍሮ ዘፈን የወጣ ጊዜ hiss ያደርግ ነበረ እና እሱ hiss ሲያደርግ የቴዲ አፍሮ ደጋፊዎች ደግሞ comment ያደርጋሉ እና እንደውም ከጥላሁን ገሰሰ ጋር ምናምን ያመሳስሉታል ቴዲ አፍሮ፣ እሱን የተካልን ምናምን ምናምን። ይሄ ንጽጽር ልክ አይደለም። የጥላሁን ግዝፈት ለጥላሁን ግዝፈትም አይመጥንም፣ ቴዲንም ተጭኖ ይገድለዋል ይል ነበረ። እኔ ተጭኖ በመገዳደል ደረጃ ነው ብዬ አላስብም፣ ግን ምሳሌው እንድትወስድልኝ ነው። አሁን ቤቲን እና እነ በረከትን ማነጻጸር ተጭኖ እንዳይገድላት ስለምፈራ ነው። እኔ አሁን የተለያዩ character ኦች ናቸው፣ የተለያዩ personality ዎች ናቸው። የኢትዮጵያ ፖለቲካ ብልት ብልቱን የሚያውቁ ሰው ናቸው። በረከት ስምኦን ማለት ስልጣን ላይ ረጅም ጊዜ ያሳለፉ ናቸው። የአንደበታቸውን ርቱዕነት ታውቀዋለህ። ብዕራቸው በዛ ልክ የተባ ነው ታውቃለህ። የሚናገሩት የሚጽፉት politically እንደውም ከአቶ መለስ ቀጥሎ አሉ ይባሉ የነበሩት እሳቸው ናቸው በዘመነ ኢህአዴግ። ስለ ኢትዮጵያ ፖለቲካ ፓርቲ ቤቲ እንደሳቸው ብትጽፍ ብሎ መመኘት ካልሆነ በስተቀር እንደዛ አይነት ሁኔታ ሊኖር አይችልም።
አዎ፣ እኔ ደግሞ ከአቶ በረከት ጋርም ለንጽጽር ያቀረብኳት ከምን አንጻር ነው? አንደኛ
ባትጽፍ ይሻላል ከሚለው አንጻር
አይደለም። ይቺ ልጅ ሶስተኛ መጽሐፏ ነው። እንግዲህ በፊት የነበሩት መጽሐፎች ላይ ጥሩ ነገር አንደኛ አግኝተናል።
በፊት የነበሩት መጽሐፎች ላይ even የሌላ ሰው ጽሁፍ even copy paste ነው የተደረገው።
በቃ እንደዛ ብታደርግልን ይሻላት ነበረ። ለምሳሌ እኔ አሁን አንድ ስናነብ ከአንድ ወዳጄ ጋር መጽሐፉን እንዲያገላበጥን ስናየው አንድ ዋቢ መጽሐፍት እንኳን የጻፈችው የለም። ዋቢ መጽሐፍት አንድ ይሄ ነው ምናምን ተብሎ የተጠቀሰ የለም። ምንም ዋቢ የለም። So ይቺ ልጅ ከየት አምጥታው ነው የጻፈችው ብለህ ስታስብ ዝም ብላ ከጭንቅላቷ ወይ ካነበብኩት፣ ሰው እኮ ካነበብኩት እንኳን ብሎ ይገልጻል።
ካነበብኩት አለ ዋቢ መኖር አለበት ማለት ነው።
በቃ ዋቢ መኖር አለበት እንጂ ከየት ነው የመጣው? ዝም ብሎ ከሰማይ የተመጣ የመጣ አይደለም። ለምሳሌ የነ መኢሶንን ጉዳይ፣ የነ ኢህአፓን ጉዳይ በዛ ፓርቲ ውስጥ ያለፉ ሰዎች አሁን ድረስ በህይወት ያሉ አሉ። እነሱን interview ማድረግ ማንን ገደለ? እነሱን interview ማድረግ ትችል ነበር አንደኛ። በሌላም በኩል ደግሞ ምን አለ መሰለ፣ አሁን ይቺ ልጅ ምንም እንኳን አመጣጧ background ዷ ጋዜጠኝነት ባይሆንም ግን መጀመሪያ ፕሮቴስታንት እምነት ፓስተሮችን አፋጣ ስታናግር ዩቲዩብ ላይ ሰው አወቃት። ከዛ በኋላ ኤልቲቪ ገባችና ያንኑ style እዛ ላይ ጀመረችው። ግን አካሄዷ ከሌሎቹ በተወሰነ መንገድ የተሻለ ነበር። በተወሰነ መንገድ ስልህ የምታነሳቸው ኮንክሪት የሆኑ ጥያቄዎችና በቃ ፊት ለፊት ያለውን ነጩን ነገር ነው የምታነሳብህ እንጂ ሌላ አይደለም። ለምሳሌ ከእስክንድር ጋር በነበራት ቆይታ እንደው ዝም ብላ አድበስብሳ ወይ ደግሞ እንደው ሸፋፍና ምን ብላ እንደው እስክንድር እኮ ግን አንተ የሰብአዊ መብት ተሟጋች ነህ ወይስ ፖለቲከኛ ነህ ወይስ ጋዜጠኛ ነህ ምናምን አይደለም ያለችው። ለምንድን ነው ጭንብልህን የጋዜጠኝነት ጭንብልህን የማታወልቀው? በቃ which means በዛ ልክ አሁን ጭንብል እንዳጠለቀ እስክንድር 100% እርግጠኛ ሆና ነው ማለት ነው ይህን ጥያቄ ያነሳችው። ሌሎቹንም አሁን ስለ ኢትዮጵያ ቀስተ ደመና ማነው ስለ ኢትዮጵያ ባንዲራ የተጠየቁት የኤልቲቪው ሰውዬ እንደገና ደግሞ የነ ቀጀላም የእነሱንም ጥያቄ ምንድን ነው የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ምን ይገልጽልሃል ያለውን ከገለጹ በኋላ ቢጫው
ኦርቶዶክስ ነው።
ቢጫ ኦርቶዶክስ ይላል። የኦነግ ላይ ሲሆን ኦርቶዶክስ አይደለም። አረንጓዴ፣ ቢጫ ቀይ ኮከቡ ላይ ሲሆን ደግሞ ኦርቶዶክስን ነው የሚያሳየው። የኦነግ ባንዲራ ላይ ሲሆን ግን እሱን አለ የሚያሳየው። አየህ፣ ያን ያክል በድፍረትና ፊት ለፊት strong የሆኑ ጥያቄዎችን ማንሳት ትችላለች። አንደኛ። ሁለተኛ ደግሞ ቢያንስ ከአንዴ ሁለቴ ጽሁፏንም አይተነዋል። መጻፍ የምትችል ነች ነው የምትችል ነች፣ ግን የቻለችውን ያህል አልተጠቀመችም፣ አላወጣችበትም። ወይ ደግሞ እንደው አንዳንድ እኮ አርታኢ የሚባለው ነገር እኮ ለእንደዚህ ያለ ነገር ነው የምታስቀምጠው። አርታኢዎች ምን ያደርጉ ላይን ያነቡና ይሄ መጽሐፍ ሙሉ ነው ለማለት ይከብዳል። መጽሐፍ ነውም መባል መቻል የለበት። ብሮሸር ብለህ ልትለው ትችላለህ። በቃ የሆነ የአንድ ተቋም የምታስተዋውቅበት እነዛ ብሮሸሮችን ገጣጥመህ እንደማሳተም ቁጠረው። እሷም ያን ያደረገችው እንጂ የመኢሶንን ለብቻ፣ የህወሓትን ለብቻ፣ የ97ን ለብቻ፣ የአፄ ኃይለስላሴን ለብቻ ልታደርግ ትችል ነበረ። በመጽሐፉ መጨረሻ ላይም እኮ ይላል መሰለህ ተፈጸመ ነው የሚለው፣ ይቀጥላል የሚልም የለበትም። ቅጽ አንድ ቅጽ ሁለት እያለች እንትን ብትልስ ምን ወይስ የታሪክ ሽሚያ ነው ወይስ ስለዚህ እነዚህን ሁሉ የዳሰሰ መጽሐፍም ጽፌያለሁ ለማለት ነው። ይሄ ትልቅ የሚያነጋግር ጥያቄ ነው። ለዛ ነው አቶ በረከት ፖለቲከኛ ናቸው። እሳቸው አስበው ልክ እንደ ዜና መዋዕል በለው የዋሉበትን ነው የጻፉት፣ የኖሩበትን ነው የጻፉት እንጂ ሌላ ስነ ጽሁፍ ላይ በብዛት የምናውቃቸው ሰው አይደሉም። በሌላም ነገር የምናውቃቸው ሰው አይደሉም። በቃ የምናውቃቸው politician ናቸው። እኒህ ሰው ያንን እሳቢያቸውን በስክሪፕቶ ማስፈር መቻላቸው that is it በቃ። ለዛ ነው አንድም አንድ ከጻፈና ብዙ ከጻፈ ጋር እንደው በተወሰነ መንገድ compare ያደረግነው። ሌላው ደግሞ አሁን የቁጥር ለምሳሌ ምርጫ 97 ላይ አንተ ለምሳሌ ቅንጅትን ደግፎ የወጣ ምን ያህል ሰው ብዛት ብለህ ትገምታለህ? Approximate የሆነ ቁጥር ነው ማስቀመጥ የሚቻለው እንጂ exact መናገር አይቻልም። አዎ፣ ግን እሷ ለምሳሌ 800,000 ነው ያለችው።
የወጣው።
አዎ፣ ለቅንጅት ጊዜ ማለት ነው።
ያው ዝም ብሎ በዘልማድ አነጋገር በሚሊዮን የሚቆጠር ምናምን ብለህ የምታልፈው ህዝብ ብዛት።
አሁን እኮ የዛኔ የተጻፉ መጽሐፍቶች፣ የዛኔ የተጻፈ ጋዜጣ ላይ ክርክር ተነስቶ ነበር። የዛኔ የተጻፈ ስለ ዜናው ሊገባ ሲል የእስክንድር ጋዜጣ ላይ ዜናው ወደ ህትመት ከመግባቱ በፊት ርዕሱ ምን ይሁን ተብሎ ማለት ነው። የምርጫ 97 ሚያዝያ 30 የመጨረሻው ቀን በ29 ኢህአዴግ ወጣ፣ በ30 ቅንጅት ወጣ። ቅንጅት ሲወጣ የመጣውን ህዝብ ስንት ተብሎ ይጠቀስ እና ኢንጂነር ኃይሉ ሻውል ራሱ በጣም ይገንብናል ብለው ፈርተው ነው 1 ሚሊዮን ማስገባት ይገናል ብለው ፈሩ። በነገራችን ላይ አደባባዩ ስንት ካሬ እንደሆነ ይታወቃል። ስንት ካሬ እንደሆነ ይታወቃል። አሁን ይሄ ከሆነ የመስቀል አደባባይ ካሬው ስንት እንደሆነ ይታወቃል። ስለዚህ እዚህ ጋር አምስት ሰው ታቆማለህ። ከዛ አምስት ሰው አምስት ሲባዛ በካሬው አድርገህ
አምስት ሰው የቆመበት ምን ያህል ቦታ የያዘ ካሬው ምን ያህል ሊይዝ ይችላል?
የያዘ የሚለውን በጣም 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 እንደው የቁጥር ሰው መሆን ሳያስፈልግህ እሷን ብቻ እንኳን ስሪት ብትሰራት እዛች ቦታ ብቻ ከ1 ሚሊዮን በላይ ቆሟል ነው የምልህ። ለምሳሌ ያ በወቅቱ ነበርኩኝ። ከኡራኤል ጀምሮ ወደ መስቀል አደባባይ መሄድ ሳንችል ቀርተን መኪና ይዘን ነበር። ኡራኤል ግቢ ውስጥ አቁመን ነው በእግራችን የሄድነው፣ ህዝቡ እየተጋፋ። ሌላም ደግሞ ልንገር፣ በመሀል እዛ ከደረስን በኋላ ደግሞ ወጥተን ተያይዘን ልንወጣ ስንል በየት ነበረ እንውጣ እስኪ ሄደን እንየው ያልነው? ወደ ላይ ወደ ጥቁር አንበሳ ነበር፣ በጊዮን ሆቴል ጋር ማለት ነው። በጊዮን ሆቴል ጋርም ልንሄድ ስንል ሰው ያን ያክል ሄዷል።
ለምሳሌ የዛኔ ንግግር ላይ ብርሃኑ ነጋ አልመጣም ነበር። ሌሎቹ ሁሉም ንግግር ሲያደርጉ እሱን አላገኘንም፣ አልታየም። እና በስልክ interview ሰርተነው ነበር። Interview ስንሰራው ምንድን ነው ያለው? ሜክሲኮ ጋር ከሜክሲኮ ጀምሮ መምጣት አልቻልኩም እና አስበው ከሜክሲኮ እዛ ለመድረስ 1 ሰዓት ተኩል ነው ፈጀብኝ ያለው። 1 ሰዓት ተኩል፣ ግማሹ የያዘ አቅፎ የያዘ ፎቶ ሲነሳ፣ ግማሹ ሲያስፈርም፣ ግማሹ ምን ሲያደርግ መራመድ እንኳን መሄድ አልቻልኩም። 1 ሰዓት ተኩል ነው አስበው። ከዛች ከሜክሲኮ ጀምሮ ዝግ ነው። እሱ ስለሆነ ነው እንደውም እንዲያልፍ ሰዎች እባካችሁ አሳልፉት፣ አሳልፉት፣ አሳልፉት እየተባለ እየሄደ የነበረው። በእግሩ ነው የመጣው። 1 ሰዓት ተኩል ፈጅቶበታል። በዛ በኩልም ሰው ነበር ነው። በአራተኛ ክፍለ ጦርም በኩል ደግሞ ወደ መሿለኪያ ጋር እዛም ጋር like ያን ያክል ሰው ብዛት ነበረ፣ እታች ሪቼ ድረስ ማለት ነው። በቦሌም በኩል እንደዛው አሁን ደንበል ህንፃ ያለበት ድረስ ጥቅጥቅ ያለ ነበር። ያንን በ800 ሰው እንትን ማለት አትችልም። አሁን ምን ተደረገ መሰለህ? እኛ የእስክንድር ጋዜጣ ላይ ዜናው ሲሰራ እስክንድርን ስንት ይባል ምናምን ስንለው ይቺን ሂሳቧ መጣችና ይሄን ያህል ሰው ቢይዝ ይሄን ያህል ይሄን ያህል። ከዛ ማ ጋር ተደወለ? ሲሳይ ጌና ጋር ተደወለ። ሲሳይ ጌና ጋር ሲደወል ኢትዮጵያ የሚያዘጋጅ የነበረ ማለት ነው በወቅቱ። እኛም እሱን ነገር በ calculation አድርገን እንደው ግምቱን እናስቀምጥ፣ ትክክለኛውን ማስቀመጥ አይቻልም፣ exact number ኡ ስለማይታወቅ ተባለ እና በቃ በስንት እንትን በለው ሲባል 1.5 ብቻ ይባል ተባለ። 1.5 ሚሊዮን፣ 1.5 ሚሊዮን ህዝብ ተገኝቷል በምርጫ 97 ላይ ማለት ነው። እንግዲህ ከ1.5 ሚሊዮን በላይ ነው ሊሆን የሚችለው የሚገመት ምናምን ነገር ብለህ ነው እንግዲህ በጋዜጠኝነት ትምህርቱም ስታስቀምጥ የሚቀመጠው 1.5 ሚሊዮን በላይ። ቤቲ እነዛን ጋዜጦችም ዋቢ ማድረግም አልፈለገችም፣ ምንም ነገር እንትን ማለት አልፈለገችም። ግን ምናልባት የምርጫ 97ቱን ማኮሰስ ፈልጋ ይሁን ማሳደግ ፈልጋ ይሁን አይታወቅም። ሁለት ቦታ ተቆርጦ 800,000 ተብሏል። እና ያም ራሱ ምንም እንትን ውስጥ የምትከተው አይደለም ነው የምልህ። የቁጥር ጉዳይ exact number ታስቀምጥ አይደለም፣ ግን በወቅቱ የነበሩት ጋዜጦችን በመዘክር ብትሄድ ልታገኛቸው ትችላለች። በነዛ መልኩም ራሱ ልትጽፍ ልታስቀምጥ የምትችልበት ነገር
ዝግጅት የላትም እያልክ
ሙሉ ለሙሉ ምንም አይነት ዝግጅት አልነበረውም ልልህ ነው። በቃ ምንም ዝም ብሎ ዋቢ መጽሐፍት የሌለው፣ interview የሌለው፣ የቀድሞ ጋዜጦች መጽሔቶችን ያላገላበጠ፣ በዛን ወቅት የነበሩ ሰዎችን interview ያልተደረገባቸው፣ ቃለ ምልልስ የሌለው፣ ምንም የሌለው፣ ዝም ብላ የተወሰነች ትንሽ የማስታወሻ ደብተር ልክ rough paper ላይ ከምጽፍ አጀንዳ ላይ ልጻፍ ብለህ እንደምትለው አንድ አጀንዳ ላይ ጽፈህ እንደምትበትነው አይነት ነገር ነው እና ማስታወሻ ጻፈች ቢባል ይሻላል።
ማስታወሻ ያሳተመችው። አንድ ነገር ማድነቅ ያለብን ይመስለኛል ከቤቲ፣ interview ዎቿን ብዙ ሰው ተከታትሎታል።
እኔ ደግሞ ድፍረቷን ልትለኝ መስሎኝ ነበር።
Of course።
እኮ አይ ድፍረቷ ስልህ የመጽሐፍ ድፍረቷን ነው interview የማድረግ ድፍረቷን ነው።
አሁን የ interview ን ጉዳይ ያመጣሁት interview ዎቿ ላይ even ደፋር ነበረች። አንዳንዶቹን ነገሮች በታቅቦ ማለፍ እፈልጋለሁ። በዛ ልክ መሆን ነበረባት ወይ? Too much personal ይሆናሉ አንዳንድ ጊዜ ጉዳዮቹ ምናምን፣ እነሱ እንለፋቸውና ሌሎች ጋዜጠኞች እንደው አለስልሰው የሚያልፏቸውን ነገሮች ምናምን በድፍረት ትጠይቅ ነበረ። ቴሌቪዥን ላይ እንደዚህ ይጠየቃሉ ወይ የሚባሉ ነገሮች መኖራቸው እንዳለ ሆኖ ምናልባት ሌላ ጊዜ ስለ interview ዎቿ ማውራት ካስፈለገ በደንብ ልናወራባቸው የምንችላቸው፣ አሁን የመጽሐፏ ጉዳይ ስለሆነ ግን እዛ interview ዎቿ ላይ በደንብ የምታየው ድፍረቷ ነው። ደፋር ነች። የትኛውንም ባለስልጣን የትኛውንም ፖለቲከኛ ትጠይቅ ነበረ ምናምን። ያንኑ ድፍረት መጽሐፎቿ ላይም ደግሞ ማየት ጀመረ። ከእከሌ ጋር የነበረኝ ግንኙነት እንዲህ ነው ምናምን።
እኔ ከሁሉም የሚስበኝ ከጀዋር ጋር የነበረው
አሁን እኔ ከጀዋር ጋር ያለውን ከደፋርነት መውሰድ ትንሽ ከበደኝ። ለመሰለ ተጽዕኖ በሚፈጥርበት ጊዜ ቢሆን ኖሮ ይህንን ያለችው በእርግጥም ደፋር ነች ማለት እንችል ነበረ። ተጽዕኖ በኮሰሰ ጊዜ፣ አሁን ጀዋር ታስሮ ከተፈታ በኋላ ያለው ጀዋር እና ከመታሰሩ በፊት የነበረው ጀዋር completely የተለያዩ ናቸው።
መንግስት ይሆናል ብዬ በፍጹም አላስብም ብላለች።
አሁን መንግስት ይሆናል ብላ ግን እንደምትጠብቅ ነው የምረዳው።
አይደለም።
ማለት ትጠብቅ እንደነበረ።
አይደለም። እንደውም እኮ አገላለጿ ራሱ አሁን እዛ ላይ ግርም የሚለኝ አንደኛው አገላለጿ አለ። ጃዋር በታሰረ ጊዜ ለምሳሌ የመጀመሪያው ተከበብኩ በነበረ ጊዜ የነበሩትን ነገሮች አይተናል። ሀገሪቱንም መንግስትንም የመነቅነቅ ነገር ነበረው። ግን ከዛ በኋላ በሚኖሩ ነገሮች ልክ ጃዋር አንድ ነገር ሆነ ሲባል አገሪቱ ትኖራለች ብዬ አላስብም። የማንም ሰው ጭንቅላት አንገቱ ላይ ያድራል ብዬም አላሰብኩም ነበር የሚል አገላለጽ ነው።
ስለዚህ ከዛ በፊት ጀዋር መንግስት መሆን ይችላል የሚል ሀሳብ ነበራት ማለት ነው።
ከዛ ይልቅ በፍቅር አይነት አየው ነበረ የሚለው ነገር እንደው ለምን እሷም ራሷ እዛ ላይ በግልጽ የገለጸችው ነገር እኮ ስለሆነ ነው። አሁን እኛ እዚህ የምናወራው ከሀሜትም ከቡጨቃም ከምንም እንዲታይ አይደለም፣ እሷ ራሷ የገለጸችው ነው። እና ሸሚዙን ሲከፍት ደረቱን ሳየው፣ ደረቱ ላይ ያሉትን ፀጉሮች ሳይ ሴትነት የሚፈታተን ነገር እና በቃ ሌላ
ጀዋር ራሱ በእሷ ፊት ሸሚዙን መክፈቱ አግባብ ነው ወይ?
እሱ
አንድ ፖለቲከኛ
ያው ፖለቲከኛ ሌላ እኮ የመኝታ ቤት ህይወት ይኖረዋል።
የመኝታ ቤት ህይወትህ በጣም personal ነው። ለብቻ የምታደርገው ነገር ነው። ባለቤት ካለች ከባለቤት ጋር ምናምን ቤተሰብ የሚያውቀው ጉዳይ ነው። ጋዜጠኛ ነች ይቺ ልጅ። Okay፣ ጋዜጠኛ ለማለት ሊከብድህ ይችላል። ሚዲያ ላይ የምትሰራ ሰው ነች። ሚዲያ ላይ የምትሰራ ሰው ነች። እያንዳንዱን መረጃ እንዴት ልትጠቀም እንደምትችልበት ከድፍረት ጋር ያላት ልጅ።
እሱ ግን የበለጠ ለምሳሌ አሁን በዚህ አይነት መንገድ አጥምዷትም ከሆነ፣ እሱ አጥምዷትም ከሆነ ከዛ በኋላ እሷ ስለሱ መልካም ነገሮች እንድታወራ፣ እንድትጽፍ፣ እንደዚህ ያለ ነገር እኮ በነገራችን ላይ በብዛት ያጋጥማል። ብዙ ጊዜ በዓለም ላይ ባሉ ጋዜጠኞች ላይ ሁሉ የሚያጋጥሙ ነገሮች ናቸው። ሰውየው ትንሽ የማማለል አይነት ባህሪ ካለው የመጣችውን ጋዜጠኛ በሆነ ነገር አማሎ ብቻ እሷ እሱን መልአክ አድርጋ እንድትስለው ሊያደርግ ይፈልጋል፣ ሊያደርግ ያስባል።
ማነው አንድ ያሬድ ጥበቡ ነው ምናምን የሚባል እንዲሁ ሰው አለ ፖለቲካ ላይ ብዙ እንትን የሚል። ከእሱ ጋርም እንዲሁ interview ስታደርግ አስታውሰህ ከሆነ ቲሸርቱ በጣም ወደ ታች የወረደ፣ የደረቱ ፀጉር የሚታይ ሆኖ interview ይሰጣት ነበር። እና ቤቲ ምንድን ነው ይሄ ሰውዬ ከዚህ ሴትዮ ጋር ያለው ጉዳይ ምንድን ነው እየተባለ ብዙ ይፈተል ነበር። የሆነ ሆኖ ግን አሁን ቅድም ያነሳኸው ቁም ነገር ተከበብኩኝ ሲል የነበረውን ነገር እናውቃለን። ሲታሰር ግን ያ ነገር አልነበረም። ሲታሰር አሁን ተከበብኩኝ ያለ ጊዜ እንደዛ ከሆነ ሲታሰር እንዴት ሊሆን ነው? በእያንዳንዱ ሰው ጭንቅላት ላይ አንገት ላይ ጭንቅላቱ ይኖራል ብዬ አላስብም ነበር ማለት የተጽዕኖውን ልክ ታውቅ ነበር ማለት ነው።
ተጽዕኖ ፈጣሪነቱን
Expect የምታደርገው ነገር ነበረ ማለት ነው። ሲታሰር ግን ምንም የተፈጠረ ነገር የለም፣ ባዶ ነው። ከእስር ከተፈታ በኋላም ምንም ማድረግ የቻለው ነገር የለም ጀዋር ማለት ነው። ከዛ በኋላ እቺ ሰው ብትንቀው ነው እንጂ ባትንቀው አይደለም
ይመስለኛል። እሷ ምን መሰለ ያደረገችው፣ ከጃዋር ጋር ለምሳሌ ቤቱ ትሄድ ነበረ፣ አብራው ታሳልፍ ነበረ። ለስራ በተፈላለጉ ጊዜም ይገናኙ ነበረ። ውጭም ሻይ ቡና አብረው ነበር የሚሉት። በመኪናም ሲሄዱ አንድም የገለጸችው አለ፣ እዚህ አምባሳደር አካባቢ የሁለቱ ተጫዋቾች መተው እንትን ሲያደርጉ፣ መኪናውን እየደበደቡ እያጨበጨቡ እንትን ሲያደርጉ ፈርተው ምናምን ነበር። አየህ፣ አሁን እሷ ምን መሰለ ያደረገችው፣ ጃዋር አሁን ባለበት ሁኔታ ላይ ሆና በፊት የነበሩትን ነገሮች ከዛም ከዚህም አምጥታ ገጣጠመቻቸው። ስትገጣጥማቸው result ኡን አሳያት ማለት ነው። አየህ፣ ስለዚህ አንዳንድ ጊዜ ነገሮችን በወቅቱ ላይገለጽልህ፣ በወቅቱ ወጥ ሊያወጣልህ ወዲያው እንትን ላትሉት፣ ግን ምንድን ነው የሚሆነው? እነዛን ነገሮች ስትገጣጥማቸው አንድ ነገር ይሰራላል፣ የሆነ structure ያመጣል። ስለዚህ ያንን ስታነበው wow ለካ ትክክል ነኝ ማለት ነው ወደሚለው ድምዳሜ መድረስ ትችላለህ ማለት ነው። ስለዚህ እሷ እንግዲህ በፊት ተጽዕኖ ፈጣሪነቱን ክዳለች አይደለም፣ ተጽዕኖ ፈጣሪነቱን ላይ ታምናለች። ግን በዛው ልክ ደግሞ ፈሪ እንደሆነ አንደኛ ፈሪ ሆነ ደግሞ ባለስልጣን መሆን አትችልም። አንደኛ ወይም ፖለቲከኛ ለመሆን አንደኛው ድፍረትም ይጠይቃል። በመዋሸትም ነፍስንም በመስጠት ልክ ማለት ነው። በዛ ልክ መሆን መቻል አለበት ብዬ አስባለሁ። እኔ አሁን ከጃዋር በላይ ልደቱ ነው በኢትዮጵያ ውስጥ፣ በኢትዮጵያ ፖለቲካ ውስጥ በጣም ትልቁ። በእርግጠኝነት የምነግርህ ልደቱ ኢትዮጵያ ውስጥ ቢመጣ የትኛውም ክልል ቢሄድ ማንም ይነካዋል ብዬ አላስብም። እኔ ለጃዋር ጋር ግን ጥያቄ አለኝ። እሱ ግን ከመጥቶ ካደረገውም ነገር ከተለያዩ ነገሮችን እነዛን ወስዶ ስትገጣጥማቸው አይደለም በክልል ደረጃ አዲስ አበባ ውስጥም አለጠባቂ ይሄ ሰውዬ አንድ ቀን ማደር እንደማይችል በእርግጠኝነት መናገር ትችላለህ። ፖለቲከኛ ማለት ደግሞ በዛው ልክ ደግሞ ሰው የሚወድህም አንተን የሚጠብቅህ አይነት ነገር መሆን መቻል አለብህ እንጂ ያን ያክል እሷ ልትንቀውና ምን ልትል የቻለችው እኮ ይሄ በተክለ ቁመናው ምናምን ምናምኑ ሴት የማማለል ኃይል እንዳለውና በተለይ ስትቀርበው በነበረው ነገር እንዳለ ሆኖ፣ ነገር ግን ይሄ ሰውዬ የፖለቲካው መንበር ላይ ቢመጣ ብላ ደግሞ ስታስበው ያለው በጣም ተለያይቶባት ሊሆን ይችላል።
Anyways፣ አሁን ካሳተመችው መጽሐፍ ተነስተን ወደ ኋላም ብዙ ነገሮች ድፍረቷን ማድነቅ ይገባል።
መለስ ነው።
At least አሁን ድፍረቷን ከ interview ም ስታደርግ መጽሐፎቿ ላይ የገለጸችውን ይሄን መጽሐፍ ደፍሮ ለማሳተምም ራሱ እኮ ድፍረት ይጠይቃል። አሁን አንተ በነገርከኝ ነው፣ አይ አንተ በነገርከኝ ይዘት መጽሐፍ ነው ብሎ አምኖ ማሳተሙ ራሱ ድፍረት የሚጠይቅ ሊሆን ይችላል።
እሱ የድፍረት ድፍረት ነው የፈጸመችው እና
የሆነ ሆኖ በርካታ ነገሮች አንስታለች። I think የፓርቲ ፖለቲካ በኢትዮጵያ ምናምን የሚደረስ ስላለው ሁሉንም ፓርቲዎች መዳሰስ ፈልጋ ሊሆን ይችላል። ምናልባት መጽሐፉን ሙሉ ለሙሉ
በአንዳንድ አንቀጽ ነው እንደምትዳስሰው። ዳሰስከው ስትለው በቃ እንዲህ አይምሮ ውስጥ ይስልብሃል እና እንዲህ በቃ በትክክል አይንህን ጨፍነህ ልትዳስሰው የምትችለው አይነት ነገር መሆን መቻል አለበት። ይሄ በአንዳንድ አንቀጽ እኔ እናንተ እንኳን አሁን ስለ እሷ እንኳን እኮ ስናወራ ስንት ደቂቃ ፈጀን? በእሷ ጉዳይ እንኳን ማለት ነው። ስለዚህ በአንድ የፖለቲካ ምህዳር ዙሪያ ስታወራ ምን ያህል ደቂቃ ሊፈጅ ይችላል? እንደገና እንደ ግብአት የምትጠቀምባቸው ነገሮች አሉ። ከዛ አንጻር እንዳልኩ ነው። መጽሐፍቶችን ማጣቀሻ መጠቀም ትችላለች። ጋዜጦችን፣ መጽሔቶችን፣ interview ዎችን፣ የነ ኢንጂነር ኃይሉ ሻውልን መጽሐፍ፣ የነ ብርሃኑ ነጋን፣ የነ በረከት ስምኦንን እነዚህን ሁሉ እያልክ ልጠቅስላት ትችላለህ። እንደው ከዛ ላይ እንኳን እከሌ እንዲህ ብሏል ብላ እንኳን አንቀጽ እንኳን ጠቅሳ ጨምራበት ቢሆን ጥሩ ነበርና የለበለብ ስራና እንግዲህ ወይ ገንዘብ ገቢ እያስገኘ ሊሆን ይችላል። እንደዚህ ከሆነ ደግሞ እኛም ብዙ የምናውቀው ስላለ ጽፈን እናሳትማለን አዎ።
ነው። ያኔ ደግሞ ያንተ መጽሐፍ ላይ እሷ አስተያየት እንድትሰጥ እንጠብቃለን። ለማንኛውም
እዚሁ ጋብዟት።
እንደዛ ለማድረግ እንሞክራለን። ጥሩ ጊዜ ነበረን ብዬ አምናለሁ። እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናለን። ቤቲ ባሳተመችው መጽሐፍ ዙሪያ እንዲህ ያሉ ጉዳዮችን አነሳን። እናንተ አንብባችሁት ከሆነ እንዴት አገኛችሁት የሚሉ ጉዳዮችን ልታጋሩን ትችላላችሁ። ደውሉልን፣ ጻፉልን። ይህን ማድረጋችሁን አትዘንጉ እያልን እዚህ ላይ እንሰናበታችኋለን። ቴዎድሮስ ካሳና መሀ ደገፋ ነበርን። ጤና ይስጥልን።